የእግዚአብሔርን ነገር በጥልቁ እንመርምር ካለን በጣም ጥልቅ ነው፣ ሰፊ ነው። የእግዚአብሔር ፈቃድ በእኛ ሕይወት ላይ እንዲፈጸም ምን ማድረግ ይገባናል የሚለውን ለመረዳት ደስታ ስንል በእግዚአብሔር ነው ደስታ። ደስታ ሲባል በሐዘንም በመከራ ውስጥ። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምሰነበታችሁ? አሜን። አምላካችን እግዚአብሔር ያደረሰን አምላክ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ዛሬ ለትምህርት የምንጀምርበት ርዕሰ ጉዳይ ፈቃደ እግዚአብሔር የሚል ነው። በፈቃደ እግዚአብሔር ጉዳይ ላይ በሰፊው ለመነጋገር እንሞክራለን። እንግዲህ ከምናቸው ጉዳዮች መካከል አንደኛው ፈቃደ እግዚአብሔር ማለት ምን ማለት ነው የሚለውን ማወቅ፣ ሁለተኛው ደግሞ የእግዚአብሔርን ፈቃድ ሰዎች ለማወቅ ስናስብ ስንፈልግ ማወቅ እንዳንችል እንዳንረዳ የሚገጥሙን ችግሮች አሉ እና እሱን ምን ምንድን ናቸው የሚገጥሙን የሚለውን ማየት እንችላለን። ሶስተኛው ጉዳይ ደግሞ የእግዚአብሔርን ፈቃድ ለማወቅ ምን ማድረግ ይጠበቅብናል የሚል እናነሳለን። እንደዚሁም የእግዚአብሔርን ፈቃድና የሰዎች ድርሻስ ምንድን ነው? አንዳንድ ሰዎች እግዚአብሔር ያውቃል እያሉ የእግዚአብሔር ፈቃድ ይሁን እያሉ ግን ድርሻቸውን የማይወጡ ስለሚኖሩ ከዛ አንጻር የሰው ድርሻ ምንድን ነው የሚለውን እናያለን። እንግዲህ በፈቃደ እግዚአብሔር ዙሪያ ላይ እንደ እግዚአብሔር ፈቃድ ለመወያየት እንሞክራለን እና እግዚአብሔር ፈቃዱ ይሁን። በተለይ ቅዱስ ዳዊት በዘመረው መዝሙሩ በጸለየው ጸሎት ላይ አንተ አምላኬ ነህና ፈቃድን ለማድረግ አስተምረኝ፣ ቅዱሱ መንፈስን በጽድቅ ምድር ይምራኝ በሚል በጸለየው ጸሎት መሰረት ይሄን መሪ በማድረግ በምንሰራው ስራ የእግዚአብሔር ፈቃድ በሕይወታችን፣ በኑሯችን፣ በስራችን እንዲሆን እየተማጸንን ዛሬ እንግዲህ መግቢያውን እንጀምራለን። እንግዲህ ለሁሉም ነገር የእግዚአብሔር ፈቃድ ይሁን ብሎ መነሳት እጅግ በጣም የተሻለው ጉዳይ ነው። ለዚህ በአንድ ታሪክ መነሻ አድርገን እንጀምር። አንድ አባት ጎልማሳ በነበረበት ጊዜ ወደ ትዳር ሕይወት እንደገባ ታሪኩ ይነግረናል። ከዛ ሚስት አግብቶ ልጆች ወልዶ በክርስቲያናዊ ሕይወት ሲኖሩ ሚስትየው ታርፍበትና ከዛ ብቻውን ልጆቹን ሁለት ሴት ልጆቹን አሳደገ እና ካሳደጋቸው በኋላ ሁለቱም ትዳር መስርተው ኑሯቸው መኖር ቀጠሉ እና ከብዙ ጊዜ በኋላ አንዲቷን ልጁን ታላቂቷን ሊጎበኛት ይሄዳል። ሲሄድ ጥሩ ኑሮ እየኖረች ነው፣ መልካም ኑሮ እየኖረች እንደሆነ ደስተኛ እንደሆነች ተመልክቷል። እሱም ስታስጎበኘው በዛ ደስተኛ ሆኗል። እና አንዱ ያስጎበኘችው ነገር ምንድን ነው? ባሏ የሚሰራው ስራ አትክልት ሰራተኛ ነው፣ ዝናብ የሚፈልግ ሰው ነው እና ስለዛ ስራ እንደሚሰራ ነገረችው። ይሄንን ይዞ ተመልክቶ ደስ ብሎት ወደ ቤቱ ተመለሰ እና ቤት ገብተው ሲጨዋወቱ ቆይተው እንግዲህ በእግዚአብሔር ፊት ቆሜ ጸሎት ሳደርግ ለአባቷ ምን መጸለይ እንደሚገባው ስትናገር እንግዲህ አባቴ አትክልተኛ ነው፣ ዝናብ ይፈልጋል። ዝናብ ስለሚፈልግ እግዚአብሔር አምላክ በየጊዜው ዝናብ እንዲሰጥ ዝናብን እንዲያዘንብ ለምንልኝ አለችው። እሺ ብሎ ወደ ሁለተኛይቱ ልጅ ደግሞ ይሄዳል። ሁለተኛው ልጅ ታናሿ ነች። እሷም ደግሞ እንዲህ ባላግብታ ኑሮ እየኖረች ነው። እሷ የምትሰራው ስራ ምን እንደሆነ ኑሯቸው ምን እንደሚመስል ለመጎብኘት ሄደ። እዛም ገብተው ደግሞ ኑሮዋን አየ፣ ደስ አለው፣ ደስተኛ ነች። ባሏ ምን እንደሚሰራ ደግሞ ስትነግረው ባሏ የሚሰራው ሸክላ ሰራተኛ ነው። የሸክላ ስራ ነው የሚሰራው። ያ ስራውንም አይቶ ደንቆ እግዚአብሔርን አመስግኖ እንደው በእግዚአብሔር ፊት ለጸሎት ስቆም ምን ብዬ ጸሎት ላድርግልሽ ብሎ ሲጠይቃት ያው እንደምታየው አባት ባለቤት የሚሰራው የሸክላ ስራ ነው። ሸክላ ስራ ደግሞ ተሰርቶ ዝናብ ከዘነበ ስራዎቹ ይበላሹበታል። ስለዚህ እግዚአብሔር ፀሐይን እንዲያወጣ ጸሎት አድርግልኝ። ይሄ አባት የሁለቱ ልጆችን ጸሎት ምን እንደሚፈልጉ ሰምቶ ወደ ቤቱ ሄዶ ጸሎት ለመጸለይ ሲጀምር ለሁሉም የአንተ ፈቃድ ይሁን ብሎ ጸሎቱን አደረሰ። ስለዚህ ከዚህ የምንማረው የእግዚአብሔር ፈቃድ ለሁሉ እንዲሆን ጸሎት ማድረግ ይገባል። የአንደኛው ፈቃድ እንዲሆን ብቻ ጸሎት ማድረግ ለሌላው ላይ የሚፈጥረውም ችግር አለ። ስለዚህ ለሁሉም የእግዚአብሔር ፈቃድ እንዲሆን ጸሎት ማድረግ፣ ልመና ማቅረብ፣ በዚህም ደግሞ ፈቃድ እግዚአብሔርን መለመን እንደሚገባን ከዚህ ታሪክ ትምህርት እናገኛለን።
ስለዚህ ፈቃደ እግዚአብሔር በሕይወታችን ላይ እንዲሆን በሰዎች ላይም እንዲሆን ልመና ጸሎትን ማቅረብ ይገባል። ይሄን ይዘን የእግዚአብሔር ፈቃድ ካዲያ ምንድን ነው? የእግዚአብሔር ፈቃድ በእኛ ሕይወት ላይ እንዲፈጸም ምን ማድረግ ይገባናል የሚለውን ለመረዳት መጀመሪያ እስቲ የእግዚአብሔር ፈቃድ ምን ማለት እንደሆነ እንመልከት። የእግዚአብሔር ፈቃድን ስንመለከት ወይም ፈቃድ እግዚአብሔር ስንል የእግዚአብሔር ፈቃድ ስንል ምን ማለት ነው? እንግዲህ የእግዚአብሔር ፈቃድ ስንል ቅዱሳት መጻሕፍት በሚያስረዱን አንዱ የምንመለከተው የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ ደስ የሚያሰኝ ነው። የእግዚአብሔር ፈቃድ ፍጹም ነው። የእግዚአብሔርን ፈቃድ በዚህ መልኩ የሚገልጽልን በተለይ ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 12 ቁጥር 2 ላይ ይሄንን ገልጾልን እናገኛለን። ቅዱስ ጳውሎስ የእግዚአብሔር ፈቃድ ምን እንደሆነ የተረዳ ለዛም ጸሎት የሚያደርግ ታላቅ ሐዋርያ ነው። ስለዚህም ለሮሜ ሰዎች ሲጽፍላቸው ቁጥር 1 ሲጀምር እንደዚህ ይላል። ሮሜ ምዕራፍ 2 ቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይልና የእግዚአብሔር ፈቃድ ብሎ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ነው ብሎ እንደዚህ የእግዚአብሔርን ፈቃድ ይገልጽልናል። ስለዚህ የእግዚአብሔር ፈቃድ ደግሞ በእኛ ሕይወት ምን እንደሆነ ፈተን እናውቅ ዘንድ ምን ማድረግ እንደሚገባን ሲገልጽልን፣ ነገር ግን ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለዚህ የእግዚአብሔር ፈቃድ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው ቅዱስ ጳውሎስ እንደገለጸልን ማለት ነው። እንግዲህ የእግዚአብሔርን ፈቃድ ስናስብ ለሰዎች ሁላ መዳን፣ የእግዚአብሔር ፈቃድ ለሰዎች ሁላ የሚጠበቀው መቅደሳችንን ነው እግዚአብሔር የሚፈልገው። ይሄንንም በሌላ መልኩ ሲገልጽልን አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ጽፎልን እናገኛለን። የእግዚአብሔር ፈቃድ ምንድን ነው ስንል መቀደሳችን ነው። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ እንዲህ ይለናል። ከፍሎ ስናነብ በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና ይልና ቅዱስ ጳውሎስ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ይላል። የእግዚአብሔር ፈቃዱ የሰዎች መቀደስ፣ መክበር፣ ቅድስና ወደ እርሱ መቅረብ እንደሆነ ለተሰሎንቄ ሰዎች ገልጾላቸዋል። ሌላው በጣም የሚደንቀው የእግዚአብሔር ፈቃድ ምንድን ነው ስንል በምዕራፍ 5 ላይ የተሰሎንቄ ምዕራፍ 5 ላይ ቀጥሎ ባለፈው ምዕራፍ ላይ ደግሞ ቁጥር 17 ጀምሮ እንደዚህ ይለናል ቅዱስ ጳውሎስ ሁልጊዜ ደስ ይበላችሁ ይለናል። የእግዚአብሔር ፈቃዱ ሁልጊዜ ደስተኛ እንድንሆን ነው። ደስታ ስንል በእግዚአብሔር ነው ደስታ። ደስታ ሲባል በሐዘንም በመከራ ውስጥም በስኬትም በአለመሳካትም በጉድለት ውስጥ እግዚአብሔርን ማመስገን ደስ መስለኝ እና ሁልጊዜ ደስ ይበላችሁ ይልና ሳታቋርጡ ጸልዩ ይላል። እግዚአብሔር ፈቃዱ ሳናቋርጥ ዘወትር እንድንጸልይ ነው። ሳታቋርጡ ጸልዩ፣ በሁሉ አመስግኑ ይላል። እግዚአብሔር ፈቃዱ በሁሉ እንድናመሰግን ነው። በተለይ የጻድቁ ኢዮብን ታሪክ ስንመለከት የሚነግረን ምንድነው ካለን እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የተመሰገነ ይሁን። ስለዚህ ማመስገን በጊዜውም አለጊዜውም ማመስገን እንደሚገባ፣ ሲሳካም ሳይሳካ ማመስገን እንደሚገባ ቅዱስ ጳውሎስ በሁሉ አመስግኑ ይላል። ይህ የእግዚአብሔር ፈቃድ ነውና በክርስቶስ ኢየሱስ ወደ እናንተ ይህ ፈቃዱ ነውና በሚል ገልጾ ነው። ስለዚህ ሳያቋርጡ መጸለይ፣ በጸሎቱ ደግሞ ምስጋና አለ። ሁልጊዜ እግዚአብሔርን ማመስገን፣ ቢሳካም ባይሳካም ማመስገን፣ ይሄ የእግዚአብሔር ፈቃድ ነው። እንግዲህ የእግዚአብሔር ፈቃድ ሌላው የምናነሳው ሰዎች ሁላ ይድኑ ዘንድ እግዚአብሔር ፈቃዱ ነው። ፈቃዱን ስንመለከት ሁሉ ይድኑ ዘንድ ነው። ይህን ደግሞ ቅዱስ ዮሐንስ ወንጌላዊው በመልእክቱ ጽፎልናል። አንደኛ ዮሐንስ ምዕራፍ 2 ቁጥር 7 ላይ አስቀምጦልናል። ምን ይለናል? ወንድሞች ሆይ ከመጀመሪያ የነበራችሁ አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም፣ አሮጌቱ ትእዛዝ የሰማችኋት ቃል ናትና ይልና ዝቅ ብለን ስናነብ ቁጥር 17 ላይ እንደዚህ ይለናል። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል። ስለዚህ ፈቃዱ ሰው ሁላ ይድን ዘንድ የእግዚአብሔርን ፈቃድ ፈጽሞ ለዘላለም ይኖር ዘንድ እንደሆነ እንረዳለን። ስለዚህ የእግዚአብሔር ፈቃድን ስንመለከት በትርጉም ደረጃ ይህን እናያለን። የእግዚአብሔር ፈቃድ ረቂቅ ነው። የእግዚአብሔርን ነገር በጥልቁ እንመርምር ካለን በጣም ጥልቅ ነው፣ ሰፊ ነው።
ስለዚህ ረቂቅ ነው። የእግዚአብሔር ፈቃድ በጎ ነው፣ ደስ የሚያሰኝ ነው፣ መቀደሳችን ነው፣ ሳናቋርጥ መጸለይን ነው፣ በሁሉ እንድናመሰግን ነው። በጣም ደግሞ የሚደንቀው ግን ብዙኛ አንዳንዶቻችን ያለመድነው በጎ ስናደርግ የእግዚአብሔር ፈቃድ ነው፣ ግን በጎ ስናደርግ የሚገጥመን ነገር መከራ ሊሆን ይችላል። ስለዚህ በሕይወታችን በጎ ገጥሞን በዛ ውስጥ ደግሞ መከራ የሚመጣብን ከሆነ ያንን መቀበል ራሱ የእግዚአብሔር ፈቃዱ ነው። ለዚህም ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 2 ቁጥር 15 ላይ ይሄን ያስቀምጥልናል። ስለዚህ መከራ በሕይወታችን ሲመጣ በተለይ በጎ አድርገን ማለት ነው የሚመጣብን መከራ ልንቀበል እንደሚገባ ሲያስተምረን እንዲህ ይለናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 15 ላይ ማለት ነው። በጎ እያደረጋችሁ ይለናል። በጎ እያደረጋችሁ የማያውቁትን ምኞት ዝም ታሰኙ ዘንድ፣ የማያውቁትን ሞኞች ዝም ታሰኙ ዘንድ እንግዲህ የእግዚአብሔር ፈቃድ ነውና ይላል። ስለዚህ የእግዚአብሔር ፈቃዱ በጎ አድርገን መከራ ሲገጥም፣ ሌሎች ሰዎች ደግሞ ሞኞች የሆኑ ዝም ሲሉ ዝም ስናሰኛቸው ፈቃዱ ይሄ እንደሆነ ይገልጽናል። ስለዚህ ክርስትናን ስናስብ በትክክልም የእግዚአብሔር ፈቃድ ሲገባን በሕይወታችን ስንመለከት እውነተኛው ክርስትና ማለት ለነፍሳችን ሊያገለግሉ የሚችሉትን ምናልባትም ስጋችንን ሊቆንጥጡ የሚችሉ ጉዳዮች እንኳን ቢገጥሙን በደስታ መቀበል እንደሆነ ያሳያል። ስለዚህ ፈቃደ እግዚአብሔር በእንደዚህ መልኩ በጥቂቱ ልንተረጉመው እንችላለን። እንግዲህ ቀጣይ ታዲያ የእግዚአብሔር ፈቃድ እንዳንቀበል እንዳናውቅ የሚያስቸግሩ ነገሮች አሉ። እነኛ ምንድን ናቸው የሚለውን ደግሞ በቀጣይ እንመለከታለን። የእግዚአብሔር ፈቃዱ ይሁን።